ማህረም ስላላሉ ምን አስጨነቃቸው? አይወጅባቸውም ማለት ነው። ምንድን ነው የሚያስጨንቀው? አንድ ሰው እኮ ይሄ ነገር ግዴታ ነው ማድረግ አለብህ ሲባል ነው። ሸርጦ አልተማ من شروط الحج والعمرة للوجوب على المرأة أن يكون لها ولي። አንድ ሴት ሐጅና ዑምራ በምታረግበት ጊዜ ማረግ ግዴታ የሚሆንባት ወስዶ የሚመልሳት ዘመድ ሲኖራት ነው። ወይ ባል ሲኖራት ወይም ወንድም፣ አጎት፣ አባት የመሰሉ ቅርብ ቤተሰቦች መኖር ግድ ነው ማለት ነው። እና ለምንድን ነው እሺ ማን አስወጀበባት? ራሷን ነው በገዛ እጇ ነው እኮ ችግር ውስጥ እየጨመረች ያለችው። ሐጅና ዑምራ ማድረግ ለምንድን ነው የተፈለገው? መጀመሪያ አንደኛ ወጅቦበት ከሆነ ግዴታውን ለመወጣት ነው። ወይም ደግሞ በሱና መልክ ከሆነ አጅር ሊያገኝ ነው አይደለም እንዴ? ግን ያለ ስርዓቱ ከሄደሳ ምንድነው የሚያገኘው? ወንጀል ነው የሚያተርፈው ማለት ነው። ግድ ወንጀል ካልሰራ ብሎ ነው ሰው ይከራከራል እንዴ? እና لا يحل لامرأة تؤمن بالله واليوم الآخر ግልጽ ቋንቋ እኮ ነው ነብዩ ያስቀመጡት። በአላህና በቂያማ ቀን የምታምን የሆነ ሴት አይፈቀድላትም أن تسافر مسيرة يوم إلا مع زوجها أو ذي محرم منها። ግልጽ ሐዲስ። እና በአላህና በመጨረሻ ቀን የምታምኒ ከሆነ ወይ ከባልሽ ወይ ከቤተሰብሽ ጋር እንጂ ብቻሽን ረጅም ጉዞ እንዳትሄጂ። ረጅም ጉዞ የሚባለው ምን ያህል ነው? በእግር አንድ ቀን የሚያውል ማለት ነው። ቢረዝም 50 ኪሎ ያላነሰ ነው የሚሆነው ወይም ያልበለጠ 50 ኪሎ ሜትር እርቀት ካለው ያለ መህረም እንዳትሄድ። ይሄ ግልጽ ነው። ከምን ጋር እየያዙት? ኢማን ጋር ማን ነው። የምታምኒ ከሆነ ይሄን እንዳታረጊ ያለ ነው። ኢማንሽን ልታጭ ነው። ሐጅና ዑምራ ያልወጀበውን ነገር እሰራለሁ ካልሽ የነብዩን ትእዛዝ ጥሰሽ ሙእሚን ይሄን አይጥስም እያሉ ነው ነብዩ። ሙእሚን ከሆነ ይሄን አያደርግም። ኢማን ጥያቄ ላይ ወደቀ ማለት ነው። ያለ መህረም አሁን የሚሄዱ ሴቶች ሙእሚን ከሆኑ ይሄን አያደርጉም ተብለዋል። ስለዚህ ኢማናቸው ጥያቄ ላይ እየወደቀ ነው። ለምን እንደዚህ ይጨነቃሉ? መጀመሪያ ሙእሚንነትን ጠብቆ መያዝ አለበት። አልታዘዝክም አይወጅብህም። ቢሞትም ሰውየው ሳይሟላለት ቀርቶ አይጠየቅም። ለምን? ይሄ ሸርዑ ያልፈቀደው ነገር ነው። ከዚህ የበለጠ ግልጽ የሚያደርግ ሌላ ሐዲስ አለ። ነብዩ አለይሂ ሰላቱ ወሰላም ያው ስለ ሐጅና ስለ ዑምራ ቅስቀሳ አደረጉ፣ ፈዳኢሉን ተናገሩ። የሚችል ሰው ሁሉ እንዲያደርግ ማለት ነው መዲና ላይ። ያኔ ሁሉም የሚችለው ሁሉ እንደምንም እያለ እሳቸው ጋር ለመሄድ ሞከረ ማለት ነው። አንዳንድ ዙሩፍ ያለባቸው የታመሙ፣ አቅም የሌላቸው፣ ማህረም የሌላቸው ቀሩ። አንደኛው ሰሃቢ ያው መሄድ ሚስቱን ይዞ መሄድ አይችልም። ሚስቱ ደግሞ ዘንድሮ ሐጅ ማድረግ አለብኝ አለች። ያኔ ምን አደረገ? ጎረቤቶቹ አሉ ጓደኞቹ፣ ያው ሚስቶቻቸውን ይዘው ሊሄዱ ነው ማለት ነው። ስለዚህ ነገሬ ጋር ሂጂ እኔ አልችልም አላት። ለምንድን ነው የማይችለው? ለግል ጉዳይ አይደለም። እሱ የዲን ግዳጅ አለበት እና ውትድርና ተመዝግቧል። ዘመቻ ሊወጣ ዝግጅት ላይ ነው ያለው ማለት ነው። እሱ ዘመቻ ሊሄድ ነው፣ እሷ ደግሞ ሐጅ ልትሄድ ተነሳች ማለት ነው። ስለዚህ እኔ ግዴታ አለብኝ፣ ያው ነብዩ ያው ትዘምታለህ ብለው ተመድቧቸው ሰዎች ነኝና ምክንያት ፈጥሬ አሁን የእሳቸውን ትእዛዝ ጥሼ አንቺን ይዤ መሄድ አልችልም። ግድ እሄዳለሁ ካልሽ ያው ከጎረቤቶቻችን ጋር ሂጂ ብሎ ተመካከሩና ተስማሙ በዚህ ማለት ነው። እንግዲህ እሱ በግምቱ የሚፈቀድ መስሎት ማለት ነው። ከዛ እሷን ከጎረቤቶቿ ጋር ቀላቅሏት እሱ ወዲያው ወደ ግዳጁ ሊሄድ መዲና መስጂድ ይሄዳል ማለት ነው። ሲሄድ በአጋጣሚ ስለ መህረም እያወሩ ነው እያስተማሩ ነው ማለት ነው። እና ይሄን ሐዲስ ሰማ ማለት ነው። لا يحل لامرأة تؤمن بالله أن تسافر مسيرة يوم إلا ومعها زوجها أو ذو محرم منها የሚለውን ሐዲስ ሲናገሩ ጆሮው ገባ ማለት ነው። ደነገጠ። እጃ ጥያቄ አለኝ አለ፣ አስቸኳይ ጥያቄ። ምንድነው ሲሉት እኔ እኮ አሁን ባለቤቴ ሐጅ ታልሄድኩ ብላ በጣም ቀውጥ ያደረገችኝና እኔ ደግሞ እንዳልወስዳት ያው ወታደራዊ ግዳጅ አለብኝ፣ ሰሞኑን ዘመቻ ትሄዳለህ ብላችሁ መዝግበችሁኛል እና አልቻልኩምና እንግዲያውስ ጎረቤቶችሽ ጋር ሂጂ ብዬ እነሱ ጋር አሁን ደብልቂያት እሷ ወጣች ተመዲና። አሁን ደግሞ እንዲህ ይላሉ፣ ታዲያ ሚስቴ ተኢማን ውጭ ልትሆን ነው ማለት ነው በዚህ አይነት አላቸው። ይህ ጊዜ ደነገጡ ረሱል። አድሪክ امرأتك አሉት። አይሆንም ጭራሽ እና أعفيناك من الغزو አሉት። አሁን አንተ ዘመቻ ተመዝግበሃል አይደለም?
ሰርዘንሃል ከዚህኛው ግዳጅ አሉ። ቶሎ ድረስና ባለቤትህን ሀጅ አስደርገህ አምጣ። ተይበለጠ ግልጽ ነገር አለ? እንግዲህ ያንተ ዘመቻ አንድ ሰው አንድ ወታደር ቢቀር አይጎዳቸውም እነሱ። ለሱ ሚስት ግን ያለ ማህረም ከሄደች ይጎዳቸዋል ማለት ነው። ስለዚህ ዑዝር ነው። አንተ ሌላ አማራጭ ከሌለ ቤተሰብ ከሌላት ይሄኛውን ግዳጅ ሰርዘንልሃል፣ ሚስትህን ወስደህ ሀጅ አድርገህ አምጣ ብለው ለቀቁት። ሄዶ ሚስቱን ሀጅ አስደርጎ መጣ ማለት ነው። ታዲያ የዛ ጊዜ ከማን ጋር ነው እሱ የላካት? በአሁኑ ጊዜ ታማኝ ከሆነ አገር ሰላም ከሆነ ሙጠዋዕ ከሆነ ይላል። ከሰሃቢ የበለጠ ሙጠዋዕ ሰሃቢ ጋር የሄደችውን አጅነቢ ናቸውና አይሆንም፣ ሂድና ሚስትህን አድርግ ብለው ከለከሉት ማለት ነው። ሚስትህን ይዘህ መሄድ አለብህ፣ አለበለዚያ ብቻዋን እንዳትሄድ አሉ። ሰሃቢ የበለጠው ሙእሚን ታማኝ ሰው አለ? ሴቶቹም ወንዶቹም ጎረቤቶቿ ጋር ነው የሄደችው፣ ዝም ብላ አይደለም። ስለዚህ 4 ሰው፣ 7 ሰው፣ 40 ሰው ይሄ ውሸት ለመሆኑ ይሄ ነው። ሁሉም የራሱ ዝም ብሎ ይፈላሰፋል ማለት ነው። አንዱ 40 ሰው ተሆኑ ግድ የለም፣ አንዱ 12 ከሆኑ ግድ የለም። አንዱ ሰው ውሸት ነው ይሄ ሁሉ። ማን አለ? 4000 ቢሆኑም ሴቶች ያለ ማህረም ሁሉም ወንጀለኞች ናቸው። ሙች 40 4000 ሴት ወይም 4 ሚሊዮንም ሴት ቢሆን እያንዳንዷ ማህረም ከሌላት ወንጀለኛ ናት። የአህያ ባል ጅብ አያስጥልም ይባላል። ሴት ማህረም ያስፈልጋታል፣ ጠባቂ ያስፈልጋታል። ስለዚህ እንደዚህ አይነቱ ፈትዋ ዝም ብለው ሰዎች ባስተያየት የሚናገሩት ነገር ነው። ቅያስ ደግሞ ነስ አለበት ቦታ አይመጣም እኮ። ይሄ ሁሉም መዛሂቦች የሚስማሙበት አጅብ ነው። የሚገርመኝ ይሄ ሙተአኺሮች አንዳንድ ጊዜ ተሳውላቸው ሁሉም መዝሀቦች ነሰን ቃጢዕ ካለ ከአላህ የመጣ ቁርአን ካለ ወይም ሐዲስ ካለ እጅቲሃድ አይገባም እኮ። ሰው አስተያየት መስጠት ሐራም ነው ነስ አለበት ቦታ። ምክንያቱም ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም الخيرة من አምሪሂም። አላህ በግልጽ ያስቀመጠው ሙእሚን የሆነ ሰው ወንድም ሆነ ሴት አላህና ረሱል አንድ ነገር ውሳኔ ከሰጡ ከዛ በኋላ ግራ ቀኝ የሚባል ነገር የለም። ሙእሚን ነህ፣ ጌታ ያዘዘህን ስራ አላህ ያለህን ስራ ነው። ሌላ ሰው ተነስቶ ግን ነብዩ እንዲህ ቢሉ ምንም አይደለም የሚል ከሆነ እሳቸውን ተውና እኔን ተከተል እንደማለት ነው የሚሆነው። ኸጢር ነገር ነው፣ ኢማን ጋር የሚጋጭ ነገር ነውና 40 400 የሚባል ምንም ነገር የለም። ይሄ ኺላፍ የለውም። ደረትህን ነፍተህ የትም አለመናገር ትችላለህ። የፈለገው ሙፍቲ العام ቢናገር ለኻለፍተ ረሱል፣ ረሱል በላይ ምንም ነገር የለም። ይሄ ነስ ነው፣ في الصحيحين ያለ ሐዲስ ነው። እኔ ባጢል ነገር ሰይጣን እንዴት እንደሚያ ሁልጊዜ ይነገራል። ሁልጊዜ አሁን ራሱ ዋናው ሙፍቲ ጀምሮ አሁን በሐጅ መውሲም ላይ ይሄን የማይናገር ዓሊም የለም። ሁልጊዜ ይነገራል። ግን ጓዳ ለጓዳ የሚሄዱት የውሸታሞቹ ነው እየበዛ የሚመጣው። ሁልጊዜ እንደዚህ ብለው ለኮ ሰዎች ይሆናል የሚሉ ሰዎች አሉ። እነማን ናቸው? ስሙ እንኳን መጥራት ሸይጣን ምናልባት በሰው ምስል እየተናገረ እንዳይሆን ረስሚ የሆነ ዑለማው በሙሉ ሙተአሊም የሆኑ ሰዎች በሙሉ በተለይ እዚህ ሀገር ይሄን ነገር አይሆንም በሚለው ነው የሚስማሙት ሁላቸውም ማለት ነው። ግን ሰዎች ዝም ብለው መንደር ለመንደር የሚያንሾካሹኩት ጎልቶ ነው የሚወጣው ሆኖ ይሆናል ብለዋል። በዛ ላይ የሐምላ ሰዎች ደግሞ ለገበያቸው ሲሉ ችግር የለም ይለዋል። ቶሎ እኛ ኃላፊነት እንወስዳለን ይላሉ። ሙፍቲው ይናገራል አይሆንም ይላል። እነሱ ደግሞ ተስር ይቦጠቡጣሉ ማለት ነው። ይሄ ኺላፍ የለበትም። 40 400 ምናምን የሚባል ነገር የለም። ማአታኩም ረሱሉ ፈኹዙ ወማ ነሃኩም ፈኻሊፉ ነው ፈንተሁ አለቀ። እና ያለ ማህረም እህቶቻችን መሄድ የለባቸውም። ሂደው አተርፍ ጉዳይ ነው። ገንዘብ ይጠይቃል፣ ጉልበት ይጠይቃል፣ ጊዜ ይጠይቃል። ስንት ለፍተው ኪሳራ ውስጥ ለመግባት ወንጀል አፍሶ ለመምጣት ነው እንደ ሰው የሚሄደው? አጅር ለማግኘት ነው ሰው ንግድ የሚሄደው እኮ አትርፎ ሊመጣ ነው። የያዘውን ይዞት የወጣውን ራእሰል ማሉን የሚያጣ ከሆነ ምን አይነት ንግድ ነው እንዲህ አይነት ንግድ? እሱ ያው እክትላፍ አለበት። ዋናው የተከለከለው ሰፈር ቢላ መህረም ነው። ብዙዎቹ ደግሞ የሚመስላቸው ለሐጅና ለዑምራ ብቻ ነው መህረም ትዝ የሚላቸው። ለሐጅና ለዑምራ ብቻ አይደለም መህረም እኮ። ሴት ልጅ ለምንም ስራ ለቅሶም ብትሄድ፣ ሰርግም ብትሄድ፣ ንግድም ብትሄድ፣ ሸቅልም ብትሄድ ያለ መህረም ሩቅ አገር አትሂድ ነው። ባጠቃላይ لا تسافر المرأة ነው የሚለው እንጂ ሐጅና ዑምራ ያው ከሰፈር ከሚደረግላቸው አንዱ ስለሆኑ እንጂ የሴት ብቸኛ ጉዘኛ አይፈቀድም ነው ዋናው።
በማንኛውም ጉዞ ሩቅ መንገድ ከተማ ውስጥ ከሆነ ችግር የለም። ከተማ ውስጥ ታክሲ ይዛ ፈለገችው ሰፈር ሄዳ መምጣት ትችላለች። ከተማ ለቃ ወጣ ረጅም ጉዞ ግን ለስራ መሄድ የለባትም፣ የሚሸኛት ሰው ተለለ ማለት ነው።